ሽብርተኛው የህወሓት ቡድን በሀገር ላይ ክህደት መፈጸሙን ተከትሎ የሀገርን ዳር ድንበር ለማስከበር ወጣቶች የህልውና ዘመቻውን በመቀላቀል ለሀገራቸው ዘምተዋል። በዘመቻው ጉዳት ከደረሰባቸው የሀገር መከላከያ ሰራዊት አባላት ጋር የአዲስ ከተማ ክፍለ ከተማ ወረዳ 3 በጎ ፈቃደኛ ወጣቶች የገና በዓልን በጋራ አክብረዋል። የህልውና ዘመቻው ከተጀመረበት ጊዜ ጀምሮ የክፍለ ከተማው ህዝብ የአቅሙን ድጋፍ ሲያደርግ መቆየቱን የተናገሩት የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሽታዬ መሐመድ ድጋፉ ተጠናክሮ እንደሚቀጥል ገልጸዋል።
እንደ አዲስ ከተማ ክፍለ ከተማ የህልውና ዘመቻ ከጀመርን ጊዜ ጀምሮ ለጀግና መከላከያ ሰራዊታችን ይመጥናል ባንልም፣ ደሙን ባንተካለት፣ አካሉን ባንተካለት በርካታ ተግባራቶችን አከናውነናል። አቅማቸውን የፈቀደን ሁሉም ነገር በዚያው አጋጣሚ ከእናንተ ጎን እንደምንቆም ላረጋግጥላችሁ እፈልጋለሁ።
የሰራዊቱ አባላት ለሀገር የከፈሉትን ዋጋ ባይተካም በዓልን አብሮ ማሳለፍ የተለየ መንፈሳዊ ደስታ እንዳለው የአዲስ ከተማ ክፍለ ከተማ ወረዳ 3 የበጎ ፍቃድ ማህበሩ አባል ወጣት መስፍን ጌታቸው ገልጿል።
የማይተካ ነፍሱን ለሰጠ አካል ትንሽ ጊዜና ትንሽ ገንዘብን ብትሰጥ ምንም እዚህ ግባ የሚባል አይደለም እና ያደረግነው ያንሳል። ደግሞ ወደፊት የተሻለ ነገር እንቀጥላለን ብለን እናስባለን፣ እናደርጋለን ብለን እናስባለን። ወደ 720 ሺህ ብር ገደማ ጨርሷል። ያም ደግሞ ቅልብ ያላቸው አካላት ባደረጉት ድጋፍ እና በእኛ ማስተባበር ነው። ይህም እንደምታዩት በተሳካ ሁኔታ እንትን ብሏል።
በበጎ ፈቃደኛ ወጣቶቹ የተዘጋጀው የበዓል ፕሮግራም እንዲሳካ የገንዘብ ድጋፍ ያደረጉ ባለሀብቶች በበኩላቸው ለሀገር ብለው የቆሰሉ የሰራዊቱ አባላት ጋር በዓልን አብረው ማሳለፋቸው ልዩ ደስታ እንደፈጠረላቸው አንስተዋል።
ከሌላው ልገሳ ካደረግነው በሙሉ ይሄኛው ለየት ያደርገዋል። ምክንያቱም ከነዚህ ወታደሮች እንግዲህ አጥንታቸውን ከስክሰው፣ ደማቸውን ሰጥተው፣ ሕይወታቸውን ሰጥተው ከሞት ተርፈው ነው እዚህ ጋር አሁን የመጡትና ከነሱ ጋር መሆን እንግዲህ ምን ያህል ደስታ እንደሚሰጥ፣ ምን ያህል ልብ እንደሚነካ እናንተም ትገነዘቡታላችሁ። እኛ ብቻ ሳይሆን ሁሉም እንግዲህ የሰብአዊነት ልቦና ያለው ምን ያህል ደስታ እንደሚሰማው በጣም እንግዲህ በእርግጠኝነት መናገር እችላለሁ እና በጣም በጣም ነው ደስ ያለኝ።
መደጋገፍ ኢትዮጵያዊ ባህላችን ነው። አንዱ ያለን እሴት የምንኮራበት ነው እና ህብረተሰቡን የሚያስተባብረው፣ የሚመራው እንጂ የሚፈልገው የዚህ ችግር ያለበት አይደለም። እንኳን ለዚህ ለሀገር ለተከፈለ መስዋዕትነት አይደለም፣ ለማንኛውም ነገር ወደኋላ የሚል ማህበረሰብ የለንም እኛ።
የህልውና ዘመቻው ከተጀመረበት ጊዜ ጀምሮ የህዝብ ድጋፍ እንዳለው የተናገሩት የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዋና አዛዥ ብርጋዴር ጀነራል ዶክተር ኃይሉ እንደሻው ወጣቶቹ ተጎጂዎቹ የሰራዊቱ አባላት ብቸኝነት እንዳይሰማቸው ለማድረግ አብረው በዓልን በማሳለፋቸው የሆስፒታሉ ማህበረሰብ ምስጋናውን ያቀርባል ብለዋል።
ጀግኖቻችንን አለንላችሁ፣ እናንተም ከቤተሰባችሁ እንደዋላችሁ እንድትቆጥሩ ልናበረታታችሁ፣ ልናዝናናችሁ፣ አይዞን ልላችሁና በዓሉን ከእናንተ ጋር ቀን ልንውል ነው ብሎ ስለመጡ እንግዲህ የሆስፒታሉ ማህበረሰብም ሆነ ጉዳተኞቻችን በጣም ከፍተኛ ክብር አላቸው። ከፍተኛ ደስታ ነው ያለን። በጣም እናመሰግናለን።
ለሀገር ሲሉ አካላቸውን ላጡና ለተጎዱ የሰራዊቱ አባላት በቀጣይ በሚኖራቸው እንቅስቃሴ መላው ኢትዮጵያዊ ክብር ሊሰጣቸው እንደሚገባም ተጠቁሟል።